በዘንድሮ የውድድር ዘመን አሰልጣኝ ከቀየሩት የእንግሊዝ ክለቦች መሃል አንዱ የሆነው ኤቨርተን ዴቪድ ዊሊያም ሞይስን በድጋሜ አንስቶ ከቀጠረበት ጊዜ ጀምሮ በተለይ ያሸነፋቸውን ጨዋታዎች ተመልከቱት። 19 ጨዋታዎችን ከሳቸው በፊት አድርጎ የነበረው ኤቨርተን ሶስት ጨዋታ ብቻ ነበረ ማሸነፍ የቻለው። ነገር ግን ደግሞ ዴቪድ ሞይስ ከመጡ ጊዜ ጀምሮ አራት ጨዋታ አድርገው ሶስቱን ማሳካት ችለዋል ወይም ማሸነፍ ችለዋል። እና point per match ቢያንስ እንኳን እንግዲህ በጨዋታ የሚያገኙት ነጥብ 1.1 ነበረ ኤቨርተን እሳቸውን ከማምጣታቸው በፊት። አሁን ግን point per match ኣቸው ወይም በጨዋታ የሚያገኙት ነጥብ ወደ 2.3 አድጓል ማለት ነው። የበለጠ የሚያሸንፍ ቡድን አድርገውታል ማለት ነው። እንዲሁ ደግሞ ተመልከቱት፣ goal per match ወይም በጨዋታ የሚያገኙት የግብ መጠን 0.8 ነበር። አንድ ግብ እንኳን ለማስቆጠር የሚቸገረውን ኤቨርተን ነበረ ስንመለከት የነበረው። ነገር ግን ደግሞ አሁን የበለጠ ተሻሽለው በጨዋታ ቢያንስ በአማካይ ወደ ሁለት ግብ ያስቆጥራሉ ማለት ነው። ይሄ የፊት መስመሩን አሻሽለውታል ማለት ነው። የፊት መስመሩን ብቻ አይደለም፣ አጠቃላይ ተጫዋቾቹን በሜዳ ላይ ያላቸውን ብቃት ወይም ይሄ battle ኡን በሚሰለፉበት battle እንዴት ማሸነፍ እንዳለባቸው አድርገዋቸዋል ወይም እንዲያውቁ አግዘዋቸዋል ማለት ነው አሰልጣኙ። ተመልከቱት ደግሞ goal conceded per match፣ ይሄ የሚቆጠርበት ወይም ኤቨርተን ምን ያህል ጎል ይቆጠርበት ነበረ? 1.3 ያህል ግብ ይቆጠርበት ነበር ማለት ነው። ያ ማለት እንደው አንዳንድ ጨዋታዎች ላይ ሁለትና ከዛም በላይ ሊቆጠርበት የሚችልበት እድል እጅግ በጣም ሰፊ ነበር። ነገር ግን ከሳቸው መምጣት ጊዜ ጀምሮ የበለጠ የተጠናከረ የተከላካይ መስመር አለው ማለት ነው አይደል? ጆርዳን ፒክፎርድም ቢሆን እኮ ከግብ ጠባቂዎች ጋር እንዲሁ በ clean sheet እየተፎካከረ ያለ ግብ ጠባቂ ሆኗል አይደል? ስለዚህ 0.8 ያህል goal concede የሚደረግበትን ኤቨርተን ነው እየተመለከትን የምንገኘው ማለት ነው። እና እኚህ ሰው እንግዲህ በተለያዩ ክለቦች ዳግም ወደ ኤቨርተን ከመምጣታቸው በፊት ጊዜያቸውን ማሳለፍ ችለዋል። በተለይ ከኤቨርተን ከወጡ ጊዜ አንስቶ በሪያል ሶሲዳድ ሁሉ ስፔን ቆይተዋል። ከዛ ባለፈ ዌስትሃም ቤት እንዲሁ፣ በማን ዩናይትድ ቤት እንዲሁ ጊዜያቸውን አሳልፈው እንደውም ዌስትሃም ለረጅም ጊዜ የቆዩበት ቤትም ሆኗል። እና ምን ያህል season አሳለፉ የሚለውን ደግሞ እስኪ አብረን እንመልከት። ይሄ ዴቪድ ሞይስ በ career ኣቸው ምን ያህል ጊዜን ከየትኛው ቡድን ጋር አሳለፉ የሚለውን data ነው እንግዲህ ይሄ data የሚይዘው። ተመልከቱት። በፕሪስተን ኖርዝ ኢንድ እንግዲህ ወደ 219 ጨዋታዎችን ማድረግ ችለዋል በአምስት season ያህል ማለት ነው። ከዛ ባለፈ ወደ ኤቨርተን ወይም በፊትም የምናውቃቸው እኮ ኤቨርተን በሳቸው ልክ የተሰፋላቸው ነበር የሚመስለው እና በኤቨርተን ቤት ነበረ የበለጠ ብዙ ነገሮችን ያዩት፣ ብዙ ጉዳዮችን የተመለከቱበት ቤት ነው። እንደነ ሚካኤል አርቴታ ያሉትን ተጫዋቾች ሁሉ እኮ አሰልጥነዋል አይደል? የአሁኑን አሰልጣኝ እንግዲህ አሁን ላይ ከቀድሞ ተጫዋቾቻቸው ጋር ሳይቀር እየተፋለሙ ነው የሚገኙት። እንግዲህ በኤቨርተን ቤት ደግሞ እንዲሁ ወደ 518 ጨዋታዎችን አድርገው ነበረ ያን ጊዜ ማለት ነው። ወደ 12 season፣ ያ ማለት ከ2002 ጊዜ አንስቶ ጀምሮ ማለት ነው፣ 12 season ን ያህል የቆዩበት ቤት ነው። ወደ ማንቸስተር ዩናይትድ ቤት ከሄዱ ጊዜ ጀምሮ እንግዲህ ወደ 51 ጨዋታዎችን ማድረግ ችሏል ለአንድ season። ከዛ ባለፈ ሪያል ሶሴዳድ ቤት ወደ 42 ጨዋታዎችን በሁለት season ማድረግ የቻሉበት ሁኔታ አለ። ከዛ ባለፈ ሰንደርላንድ እንዲሁ ወደ ሰንደርላንድ አምርተው ለአንድ season 43 ጨዋታን ማድረግ ችለዋል። ወደ ዌስትሃም ቤት ካቀኑ በኋላ እንግዲህ ለአንድ season እንዲሁ ደግሞ በተጨማሪም ለአምስት season ኦች በዌስትሃም ቤትም ማሳለፍ ችለዋል። በኋላ ላይ የመጡት ወደ ኤቨርተን ነው በድጋሚ። ስለዚህ አሁን እስካሁን ድረስ እንግዲህ ወደ አምስት ጨዋታዎችን አድርገዋል፣ ፕሪሚየር ሊጉንም ጨምሮ እያልኩኝ ነው። በኤቨርተን ቤት አሁን ላይ በጥሩ ሁናቴ ስራቸውን ጀምረዋል። ወይም ልክ የቅድሙ stat አይነት stat ኦች የሚያሳዩት ጥሩ stat ኦችን ነው ዴቪድ ሞይስ ስላላቸው stat። እንግዲህ አሁን የነገውንስ ጨዋታ በተለይ ደግሞ ኤቨርተን ለሊቨርፑል ምን ማለት እንደሆነ አልነግራችሁም፣ ምን አይነት ደርቢ እንደሆነ፣ እሳት የሚንቀለቀልበት ደርቢ ነው እና በዛ የደርቢ ጨዋታ በነገው ጨዋታ ምን ያህል አርኔ ስሎትን ይፈትናሉ የምንጠብቀው ቢሆንም የእናንተ ሀሳብስ ምንድን ነው? ምን ያህል ሊቨርፑል በኤቨርተን የሚፈተን ይመስላችኋል? በተለይ ደግሞ አሁን የሊጉ መሪ ሊቨርፑል ማንም የማይነቀንቀው እስኪመስል ድረስ ጨዋታዎችን እያሸነፈ ያለ ቡድን ነው። በፕሌይማውዝ እንኳን ሲሸነፍ ምን ያህል ጉዳዮችን ወይም ፕሌይማውዝ የሚባለው ቡድን የበለጠ እኮ ነው የገነነው አይደል? ማንን ስላሸነፈ ነው? ፕሌይማውዝ ትንሽ ቡድንን አሸንፎ አይደለም። የሊቨርፑልን ወቅታዊ አቋም ስለምናውቀው ነው ይሄን ያህል ስለ ፕሌይማውዝ እንድናውቅ የተገደድነው። ሳንወድ በግድ ፕሌይማውዝ ሊቨርፑልን አሸንፎ በደንብ አድርጎ ስሙን ገንብቷል ብዬ አስባለሁ። በተለይ ደግሞ በባለፈው በ FA Cup አሸናፊነት እና ነገስ ምን ይፈጠር ይሆን? ከዚህ በኋላ ደግሞ እንደገና በተከታታይ ያሉበት አምስት ጨዋታዎች የሊቨርፑል እጅግ በጣም ትልቅ ፈተና ናቸው አይደል? በየ3 ቀኑ የሚያደርጋቸው አምስት ጨዋታዎች አሉበት። እንደነ ወልቭስ አይነቱን ይገጥማል፣ ኒውካስትልን፣ ከዛ ባለፈ ደግሞ እንዲሁ ማንቸስተር ሲቲን ይገጥማል እና ከባባድ ጨዋታዎች አሉበት። አስቶን ቪላን ሳይቀር ኤቨርተንንም ነገ ምን ይፈጠራል? የእናንተ ሀሳብ እንዲሁ comment section ላይ መቀመጥ ይችላል፣ ማስቀመጥ ትችላላችሁ። Like እና share እንዳይረሳ። መልካም ጊዜ ይመቻችሁ። እስካሁን ባለው የ WhoScored መረጃ መሰረት እንግዲህ ከጀርባዬ ምስሉን የምትመለከቱት ጋብርኤል ማጋሌሽ 7.10 ወይም 7.10 rate ተደርጓል ማለት ነው በሻምፒዮንስ ሊጉ ላይ። ታዲያ በዚህ season እንግዲህ ይሄ ተጫዋች ከ600 በላይ ደቂቃዎችን ለአርሰናል ተጫውተዋል ይለናል የ WhoScored መረጃ። በእናንተ እይታ ስለ ጋብርኤል ማጋሌሽ እስኪ ሀሳባችሁን ማስፈር ትችላላችሁ comment section ላይ። እኔ ግን የዊሊያም ሳሊባ ስም የበለጠ የሸፈነው ምርጡ ተከላካይ ነው ብዬ ደግሞ አስባለሁ። የበለጠ ወኔው እጅግ በጣም ያስገርመኛል። በተለይ ለአርሰናል ከሜዳ ላይ ብቃት ባለፈ እኔ በወኔውም ቢሆን ቡድኑን የሚመራበት መንገድ እና በተለይ የተከላካይ ስፍራው ጥንካሬ አንዱ የእሱ ወኔም ነው ብዬ ደግሞ አስባለሁኝ። እስኪ የእናንተን ሀሳብ comment section ላይ ማስፈር እንዳትረሱ። ባጋራው መረጃ መሰረት በዚህ የውድድር ዘመን እስካሁን ድረስ እንግዲህ ትንሽ ግብ ከተቆጠረባቸው ክለቦች መሀል በተለይ top ደረጃ ላይ የሚገኙት ክለቦች ቀዳሚውን ስፍራ ይዘዋል። የመጀመሪያው ሊቨርፑል ነው። ሊቨርፑል ወደ 21 ግብ ብቻ ነው እስካሁን የተቆጠረበት። ይሄም የአማካይ ስፍራውን ጥንካሬ እንድንመለከት ያግዘናል ማለት ነው። ከዛ በመከተል ግን አርሰናል ነው። ምናልባት የዊሊያም ሳሊባና የጋብርኤል ማጋሌሽ ጥምረት በዘንድሮ የውድድር ዘመን ላይ ያን ያህል ነው ቢባልም ግን ደግሞ እስካሁን የተቆጠረባቸው እነሱ ብቻ አይደሉም፣ fullback ኦቹንም ይጨምራል። ሌሎቹንም እኮ የቡድን አጋሮቻቸውን ጥንካሬም ይጨምራል። ግን እስካሁን 22 ግብ ብቻ ነው የተቆጠረባቸው። የኖቲንግሃም ፎረስትም ተከላካይ መስመር እንዲሁ በቀላሉ አይደፈርም። ወደ 27 ግብ ነው የተቆጠረበት። በርንማውዝ እና ኤቨርተን ደግሞ እንዲሁ ይከተላሉ፣ በ28 ግብ concede ተደርጎባቸዋል ማለት ነው እስካሁን ድረስ። ለማንኛውም የእናንተስ ሀሳብ በተከላካይ ስፍራ ላይ የማን ወይም የትኛው ቡድን የበለጠ አስደንቋቸዋል? ሀሳባችሁን comment section ላይ ማስፈር ትችላላችሁ። የሊቨርፑል ፈተና ከነገ ጀምሮ የሚደረግ ይሆናል። በተለይ ደግሞ በጉዲሰን ፓርክ ከኤቨርተን ጋር ቀሪውን ጨዋታ የሚያደርግ ነው የሚሆነው። በተለይ በ15 ቀናት ውስጥ እነዚህን አምስት ጨዋታዎች የሚያከናውን ሲሆን ሶስቱን away ነው የሚወጣው፣ ሁለቱን ብቻ ነው home ላይ የሚገጥመው። እንግዲህ የመጀመሪያ ጨዋታውን በጉዲሰን ፓርክ ላይ away ይጀምራል ከነገ ጀምሮ። ከዛ ከ3 ቀን በኋላ ደግሞ ከ16 February 16 እንዲሁ ወልቭስን አንፊልድ ላይ የሚገጥም ይሆናል። ከዛ ባለፈ በኡናይ ኤምሬው አስቶን ቪላ በ February 19 የሚፈተን ይሆናል። እንዲሁ ደግሞ ከሲቲ ጋር በ February 23 ጨዋታውን ያደርጋል። በኋላ ላይ ደግሞ እንዲሁ በ home ወይም በሜዳው ኒውካስትልን የሚያገኝ ይሆናል ማለት ነው እና በ February 26። ስለዚህ የአርኔ ስሎት ፈተና አሁን ላይ የበለጠ የሚጀምር ይመስላል። ለማንኛውም ምን ይፈጠር ይሆን? እናንተ ሀሳባችሁን comment section ላይ ማስቀመጥ ትችላላችሁ። በጥር ወር መጠናቀቂያ ላይ አልነስሮች ለሊቨርፑል ጥያቄ አቅርበው ነበረ። በተለይ ደግሞ ዳርዊን ኑኔዝን ለማስፈረም እስከ 75 ሚሊዮን ዩሮ አካባቢ እንደውም አቅርበው ነበረ ነው የተባለው። ግን ደግሞ በኋላ ላይም ደግሞ በሁለተኛ ጥያቄም በተለይ ሊቨርፑል ይህንን ተጫዋች ከቤኔፊካ ሲያዛውር የገዛበትን ያህል ገንዘብ የሚጠጋ የዝውውር ገንዘብም አቅርበው ነበረ። በዛ ላይ ከተጫዋቹም ዘንድ እንዲሁ ይሁንታን እንደሚያገኙ ተማምነው የነበረ ቢሆንም ግን ደግሞ ሊቨርፑል በስተመጨረሻ ላለመሸጥ የወሰነው በምንድን ነው? አንደኛ የዚህ ተጫዋች ተተኪ ባለመኖሩ የተነሳ ነው። ሁለተኛ ደግሞ መጠናቀቂያው ላይ በመሆኑ በሱ ቦታ የሚተካ ሌላ ግዢን መፈጸም የማይችሉበት ጊዜ ስላልነበራቸው ነው ይህንን ተጫዋች አሳልፈው ላለመስጠት የመረጡት የሚል መረጃን እንግዲህ ፋብሪዚዮ ሮማኖ አጋርቷል። ዳርዊን ኑኔዝ ቢቆይ ለሊቨርፑል ይጠቅማል ወይስ አይጠቅምም? እስኪ የእናንተን ሀሳብ comment section ላይ ማስፈር ትችላላችሁ። የ plus ምልክቷን በመጫን ቤተሰብ መሆን እንችላለን። መልካም ጊዜ፣ ይመቻችሁ።